ይስጥልን ተመልካቾች፣ እንደምን ሰንብታችኋል? ጤናው በቤቶ ዝግጅታችንን ይዘን ቀርበናል። በዛሬው ዝግጅታችን የአፍላ ወጣቶች የእርግዝና ሁኔታን የምንመለከት ይሆናል። በዚህ እድሜ ማርገዝ ምን አይነት የጤና ችግሮችን ሊያስከትል ይችላል፣ ምን አይነት ማህበራዊ ሁኔታዎችን ሊያመጣ ይችላል የሚሉና ከዚሁ ጋር ተያይዞ የሚከሰቱትን ችግሮች እንዴት ማቃለል ይቻላል የሚሉ ሀሳቦች በውይይታችን የሚነሱ ይሆናል። ለውይይታችን የጋበዝናቸው እንግዳም እዚህ ስቱዲያችን ተገኝተዋል። እንኳን ደህና መጡ እያለሁኝ።
እንኳን ደህና ቆያችሁ።
ዶክተር ወንድሙ ጉዱ ይባላሉ። በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ ውስጥ የማህፀንና ጽንስ ስፔሻሊስት ሐኪም ናቸው። ለሚነሱ ማናቸውም ጥያቄዎች በቂ የሆነ ሙያዊ ትንታኔ እንደሚሰጧችሁ እምነቴ ነው። 011 551 2080፣ እደግመዋለኝ፣ 011 551 2080 የስቱዲዮ ስልክ መስመራችንን ለጥያቄ ሀሳብ አስተያየቶቻችሁ መጠቀም ትችላላችሁ። ጫልቱ ጎሎልቻ የእናንተን ጥያቄዎች በመቀበል ወደኛ ታስተላልፋለች። ወንዶሰን ጥላሁን ውይይቱን እየመራሁ አብሬያችሁ ቆያለሁ፣ ከመላ ስቱዲዮ ባለሙያዎች ጋር በመሆኑ ማለት ነው። እስከ ዝግጅታችን ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዘናል። ወደ ጉዳያችን እንምጣ። እንግዲህ የአፍላ ወጣትነት ጉዳይን ከዚህ በፊትም ባሉ ፕሮግራሞቻችን በተለያየ ሁኔታ ስናነሳቸው ነበርና የአፍላ ወጣቶችን የእርግዝና ሁኔታ ለማየት እንደው አፍላ ወጣትነት የሚባለው እድሜ ክልል ውስጥ የሚገኙት በተለይ ሴቶቹ ላይ ስለምናተኩር እንደው ምን አይነት ማህበራዊና ስነ ልቦናዊ ሁኔታ ውስጥ ይገኛሉ ማለት እንችላለን? እድሜያቸውንም አያይዘን እንየው እስኪ።
አመሰግናለሁ። ያው የአፍላ እድሜ የሚባለው በተለምዶ ከ20 ዓመት በታች ነው። በሕክምና ባሉ terms ወይ ቃላቶች teenage pregnancy የሚልም ይተካው አለ። አንዳንዴም adolescent age ይቅርታ፣ ወይም teenage የሚባል ነው። ከ20 ዓመት በታች ነው። አንዳንድ የሕክምና ጥናቶች ላይ ደግሞ ከ15 እስከ 19 ባለው እድሜ ያሉ ወጣቶችን እንደ አፍላ እድሜ ተደርገው የሚወሰዱበት ጊዜ አለ። ያው ይሄ ጊዜ በራሱ adolescence ወይ ደግሞ የአፍላ እድሜ የሚባለው በራሱ ለውጦች ያሉበት ጊዜ ነው። አካላዊ ለውጦች ይኖራሉ፣ አእምሯዊ፣ ስነ ልቦናዊ ለውጦች ይኖራሉ። ተጨማሪ እርግዝና ራሱ የሚጠይቀው ደግሞ አእምሯዊ፣ ስነ ልቦናዊና psychological ለውጦች አሉ። ስለዚህ በዚህ እድሜ እርግዝና በሚመጣበት ጊዜ ሁለቱንም ነገሮች የመሸከም ጫና ይኖርባቸዋል። ራሱ ወጣትነት አፍላ እድሜ የሚያመጣው ችግሮች አሉ ወይ ደግሞ demand ኦች አሉ። ከእንደገና ደግሞ እርግዝናው የሚያመጣው አለ። በዚህ ምክንያት ጫና ውስጥ የሚገቡበት እድሜ ነው ተብሎ ይታሰባል።
መልካም። ምናልባት እንደው በዚህ ቀደም ሲል በጠቀሱልን የእድሜ ክልል ውስጥ የሚገኙ ወጣቶች ወይም አፍላ ወጣት የሚባሉት ወደ እርግዝና እንዲገቡ የሚያደርጓቸው ሁኔታዎችም ካሉ መመልከት ተገቢ ይመስለኛል። ከዛ በፊት እንደው ምን ያህል ሰፊ ነው ጉዳዩስ፣ ምን ያህል የመከሰት እድሉ ምን ያህል ነው የሚለውን ዓለም አቀፍና ሀገር አቀፍ የሆኑ አሃዞችን ብንመለከት የተሻለ ይመስለኛል። ምን ያህል አሳሳቢ ነው ጉዳዩ የሚለው ማለት ነው።
ጥሩ። ጉዳዩ አሳሳቢነቱን የበለጠ የሚያሳዩ data ዎች ከዓለም ጤና ድርጅትና ከተለያዩ ጥናቶች የወጡ አሉ። ለምሳሌ ከዓለም ጤና ድርጅት መረጃዎች ብንወጣ በዓለም ላይ 21 ሚሊዮን teenage pregnancy ወይ ደግሞ የአፍላ እድሜ እርግዝና ይከሰታል ተብሎ ነው የሚታሰበው። ከነዚህ ውስጥ 16 ሚሊዮኖቹ በየዓመቱ ይወልዳሉ። 4 ሚሊዮን አካባቢ ደግሞ ደህንነቱ ባልተጠበቀ ውርጃ ጽንስ ያስወጣሉ። ይሄ አንድ data በዓለም ደረጃ ያለ ማለት ነው። እና የእናቶች ሞትን ደግሞ ስንመለከት 95% ሞት በአፍላ እድሜ የሚከሰተው ከእርግዝናና ወሊድ ጋር በተገናኘ ነው። ይሄ ሴቶችን በተመለከተ ነው፣ ወንዶቹን አይጨምርም። ከእርግዝና ወሊድ ጋር በተመለከተ 95% ሴቶች በአፍላ እድሜ ያሉ እንደሚሞቱ ጥናቶች ይጠቁማሉ። ይሄ ደግሞ በአብዛኛው በሚያድጉ ሀገሮች ነው። 99% ሞት በዚህ እድሜ የሚከሰተው በሚያድጉ ሀገሮች ነው ተብሎ ነው የሚታሰበው። ይሄ እንግዲህ የችግሩን ሰፊነት በደንብ ገላጭ ይመስለኛል። በዓለም ደረጃ በአፍሪካ ደረጃ እስከ 24.8% ሴቶች የአፍላ እድሜ እርግዝና ይኖራቸዋል ተብሎ ይታሰባል። ወደ ኢትዮጵያ ስንመጣ ወደ 17.3% የ2016 data ነው። 17.3 በፈረንጆች ማለት ነው። 17.3% ሴቶች ወይ በወቅቱ እርጉዝ ነበሩ ወይ ደግሞ ቢያንስ አንድ ልጅ ወልደዋል፣ እድሜያቸው ከ20 ዓመት በፊት ሆኖ ማለት ነው። እና ኢትዮጵያ ውስጥ ደግሞ በዚህ እድሜ የሚከሰትን ሞት ስናይ 25% ወይ አንድ አራተኛ የእናቶች ሞት የሚከሰተው በእርግዝናና ወሊድ ጋር በተገናኘ ችግሮች እንደሆነ፣ በዚህ እድሜ የሚከሰት ሞት ከዛ ጋር የተገናኘ እንደሆነ ጥናቶች ይጠቁማሉ። ስለዚህ በዓለምም በአፍሪካም በኢትዮጵያም ደረጃ ስናይ ያሉት መረጃዎች data ዎቹ የሚያሳዩት ያው አሳሳቢ የጤና ችግር እንደሆነ ነው። ይህንንም ተመልክቶ የዓለም ጤና ድርጅት ራሱ የአፍላ እድሜ እርግዝናን በተመለከተ ብዙ ስራዎችን እየሰራ ነው። በተለያዩ ሀገሮችም ይሄ ስራ cascade ተደርጎ ወይ ቀጥሎ እንዲሰራ ብዙ እርምጃዎችን እየወሰደ ነው።
ምናልባት የሀገራችን ሁኔታ ወደ ኋላ ላይ እንመጣበታለን፣ በቅርቡ ይፋ የተደረገም ነገር ስለነበረ ብዬ ነው። እንደው ለዚህ ለአፍላ እድሜ ለሚከሰተው እርግዝና ምክንያቶች ይኖሩ ይሆን? ማህበራዊ ሊሆኑ ይችላሉ። ሌሎች ምክንያቶችም ካሉ ትንሽ እንመልከታቸው።
ጥሩ፣ ያው የአፍላ እድሜ እርግዝና ምክንያቶች በጣም ሰፊ ናቸው። በተለያየ ደረጃ ሊከሰቱ ይችላሉ። በአንድ ሴት ከራሷ ጋር individual factor የምንላቸው አሉ፣ ወይ ደግሞ ግለሰባዊ ምክንያት ናቸው።
ግለሰባዊ
ማህበራዊ ምክንያቶች እና socio demography የሚባሉት ምክንያቶች ሊሆኑ ይችላሉ። ተጨማሪ ደግሞ ከጤና ጥበቃ ወይ ደግሞ ጤና ከሚሰጡ ወይ ደግሞ
የጤና አገልግሎት ተደራሽ ካለመሆን ጋር፣
ወይ ከእንደዛ አይነት institution ኦች ጋር፣ ከጤና institution ኦች ጋር በተገናኘም ሊሆን ይችላል ችግር፣ ወይ ደግሞ በፖሊሲ በሀገር ደረጃ ራሱ ሊሆን ይችላል። አጠቃላይ ግን ምናልባት ከ90% በላይ የሚባለው ከድህነት ጋር የተገናኘ፣ ካለመማር ጋር ወይ ደግሞ በቂ ትምህርት አለማግኘት እና ደግሞ በቂ የወሊድ መቆጣጠሪያ መንገዶች በአግባቡና በበቂ ሁኔታ አለመኖራቸው ምክንያት ናቸው ተብሎ ይታሰባል። እነዚህ አጠቃላይ አራቱም ጋር ስናይ ማለት ነው። እንዲሁ ዝርዝር ሁኔታዎችን ማየት ካስፈለገ በ individual ደረጃ ወይ በግለሰብ ደረጃ ዋና ተብሎ የሚታሰበው በቂ የሆነ information ስለ ወይ ደግሞ መረጃ ስለ ስነ ተዋልዶ ጤና አለመኖር ይሆናል። በዛ እድሜ ሴቶቹ በአብዛኛው ይሄ ከ puberty age ጋር በተገናኘ የራሳቸው demand አላቸው።
ጉርምስና ጋር፣ የለውጦች ጋር፣ ከእሱ ጋር በተያያዘ አካላዊ የሆኑ ለውጦች ይኖራሉ፣ ፍላጎቶች ይኖራሉ፣ የመሞከር የማወቅ ጉጉትም ይኖራል በዛ እድሜ ተብሎ ይገመታል። ምናልባት እንደሱ
ይገመታል። ግን ጥናቶች የሚያሳዩት ስለ ወሊድ መቆጣጠሪያ፣ ስነ ተዋልዶ ጤና ያላቸው ግንዛቤ ያን ያህል ከፍተኛ እንዳልሆነ ነው የሚያሳየው እና ያም ምክንያት ሊሆን ይችላል ተብሎ ነው የሚታሰበው። በቂ የሆነ የስነ ተዋልዶ ጤና ግንዛቤ ያለው ሰው በዛ እድሜ እርግዝና ይኖሯል ተብሎ አይታሰብም። ምክንያቱም በጣም ብዙ አይነት መንገዶች አሉ እርግዝናን ለመከላከል የሚረዱ፣ ከ emergency ተብለው ወይ ደግሞ በቋሚነት የሚወሰዱትን ጨምሮ ማለት ነው። ሌላው ደግሞ በቂ ትምህርት አለማግኘት ነው። አንድ ሰው ካልተማረ ያው ለነገሮች የሚኖረው ግንዛቤ፣ በዛ እድሜ የሚመጣው እርግዝና ምን ተጽዕኖ ይኖረዋል የሚኖርም ማገናዘብ አይችልም። እርግዝናም የመከላከያ መንገዶቹንም ማወቅ አስቸጋሪ ነው የሚሆንበት። ሌላው ደግሞ ምናልባት በህይወት ውስጥ ጥሩ ግብ እንዲኖረው ወይ ደግሞ ፕላን የሌለው ሰው፣ እቅድ የሌላቸው ሴቶች በእንደዚህ አይነት እርግዝና የመያዝ chance ኣቸው ይጨምራል። ተጨማሪ ምክንያት ሊሆን የሚችሉ ምናልባት ለእኛ ሀገር በገጠሩ ላይሰራ ይችላል። እንዲሁ በከተማና ባደጉ ሀገሮች ምክንያት ይሆናል ተብሎ የሚታሰበው ከዛ እድሜ ጋር የሚመጡ ፍላጎቶች ወደ ሱስና አላስፈላጊ የህይወት ውጥንቅጥ ውስጥ በሚገቡበት ጊዜ እርግዝና ሊከሰትባቸው ይችላል። ይሄ በ individual ደረጃ ወይ ደግሞ በግለሰብ ደረጃ ምክንያት ሊሆኑ ይችላሉ ተብለው የሚታሰቡት ናቸው። ሁለተኛው ማህበረሰባዊ ምክንያቶች ናቸው። ማህበረሰባዊ ምክንያቶች አንዱ ያለ እድሜ ጋብቻ ነው። ያለ እድሜ ጋብቻ አብዛኛውን በማደግ ላይ ያሉ ሀገሮች ምናልባት ኢትዮጵያን ጨምሮ አንድ ሴት ሴት የመሆኗ ምልክት ተደርጎ የሚወሰድበት ሁኔታ አለ፣ በዛ እድሜ ማግባቷ። ሌላው ደግሞ አንዳንድ ጊዜ የኢኮኖሚም ችግሮች ሊሆኑ ይችላሉ ወደዛ የሚያስገባቸው የድህነት። ስለዚህ አላስፈላጊ ወይ ደግሞ ያለ እድሜ ጋብቻም እንደውም በዋናነት እሱ ሊሆን ይችላል ነው የሚባለው።
በኢትዮጵያ ይህን data ስንመለከት ለምሳሌ 40% ሴቶች ከ19 ዓመት በታች የሆኑ ያገባሉ ነው የሚባለው። ከ19 ዓመት በፊት 40% ሴቶች ማለት ነው። እና ወደ
ከአስሩ አራቷ እንደማለት ነው። አሁን ባለን ቁጥር በጣም አቅልለን ለማየት ከፈለግን በዛ ደረጃ ይሆናል ማለት ይቻላል።
እንደዛ 100 ሚሊዮን አድርገን ካሰብን እንደዛ ነው የሚሆነው። ተጨማሪ ወደ 14% ደግሞ ሴቶች ከ15 እድሜ በታች ያሉ ያው ያለ እድሜ ያገባሉ ተብሎ ይታሰባል። ስለዚህ ምናልባት ያለ እድሜ ጋብቻ ከምክንያቶቹ ዋነኛው አድርገን ልናስበው እንችላለን። ሌላ ማህበረሰባዊ ምክንያት ሊሆን የሚችለው ይሄ የሴት ልጅ ጾታዊ ጥቃት የሚባል አለ፣ sexual violence። እሱም አንድ ምክንያት ይሆናል ተብሎ ነው የሚታሰበው። ምክንያት አሁን አሁን ነው እንጂ ማህበረሰቡ እነዚህ የሴት ልጅን ጥቃት እንደ ራስ ጥቃት ደግሞ ወይ ደግሞ በትልቅ ጉዳት ሊያመጣ እንደሚችል ችግር አድርጎ አያውም ነበረ። ወይ ደግሞ ለምሳሌ ጠለፋ የሆነ ነገር ቢከሰት እዛው ባለ በ society በፈጠረው system ነገሩ መፍትሄ እንዲያገኝ ተደርጎ ይታሰብ ነበር። ስለዚህ ይሄ በራሱ አንድ ምክንያት ሊሆን ይችላል ተብሎ ነው የሚታሰበው። በዓለም ደረጃ አሁን ብናይ ለምሳሌ ወደ 20% ሴቶች ከ19 ዓመት በታች ያሉ እንደዚህ አይነት ችግር ጾታዊ ጥቃት ያጋጥማቸዋል ተብሎ ይታሰባል። ከነዛዎች ደግሞ አስገድዶ መድፈር ከተከሰተ ያው እርግዝና የመያዝ chance ኣቸው ከፍተኛ ይሆናል። ከዛ ውጪ የአድሎ መገለል፣ ይሄ የስነ ተዋልዶ ጤናን በተመለከተ ጤና ጣቢያ ወይ ደግሞ የጤና ድርጅቶች ሄደው ለመጠቀም ህብረተሰቡ ጋር ያለው ጥሩ ያልሆነ አስተሳሰብ አድሎ መገለል ማድረግ በራሱ አንድ ምክንያት ይሆናል ተብሎ ይታሰባል ሴቶቹ ያለ እድሜ እርግዝና እንዲኖራቸው። ሶስተኛው በጤና ተቋማት ደረጃ ያለ ችግር ነው የሚሆነው። እነዚህ ችግሮች ምንድን ናቸው? በአብዛኛው የ adolescent friendly clinic የሚባሉ ወይ ደግሞ ለወጣቶቹ የሚመች አይነት የአገልግሎት መስጫ ተቋማት አለመኖራቸው፣ ይሄ እንደ አንድ ትልቅ ችግር የሚታይ ነው። በይበልጥ እያደጉ ያሉ በሀገሮች ልክ በኢትዮጵያ ኢትዮጵያን እዛ ውስጥ ማካተት እንችላለን። ስለዚህ እዛ ደግሞ ያሉ የጤና ተቋም ላይ ያሉ ሰራተኞች ወይ ደግሞ የጤና ባለሙያዎች የሕክምናው የሚሰጡበት ወይ ደግሞ የጤና እንክብካቤ የሚሰጡበት መንገድም ለወጣቶቹ ያልተመቸ ይሆናል። ወይ ደግሞ ወጣቶቹ በሚመቻቸው ሰዓት ክፍት ላይሆን ይችላል ያ የጤና ተቋም። እነዚህ ነገሮችም ተጽዕኖ ይኖሯቸዋል። ምናልባት መጨረሻ ላይ በፖሊሲ ደረጃ በሀገር ደረጃ ችግር ሊሆን ይችላል የሚባለው አንዳንድ ሀገሮች ላይ እኛ ሀገር ወይ ላይመለከት ይችላል የ childhood marriage ወይ ደግሞ ያለ እድሜ ጋብቻን ሕግ አለማውጣት፣ ፖሊሲ አለማውጣት። ሌላው ደግሞ ለእነዚህ ወጣቶች በሚመች መልኩ የጤና አገልግሎት ለመስጠት ፖሊሲ አለመቅረጽ፣ እነዚህ ምክንያቶቹ ሊሆኑ ይችላሉ። ሌላው ደግሞ የህግና የህግ ከለላ አለመስጠትም ለምሳሌ ከአለእድሜ ጋብቻ ጋር በተገናኘ ወይ ደግሞ ይሄ ጾታዊ ጥቃትን በተመለከተ በቂ የህግ ከለላ የማይሰጥ ከሆነ የሀገሪቱ የጤና ፖሊሲ እነዚህም ላልተፈለገ እርግዝና በዛ እድሜ ለሚኖር ያጋልጣሉ ተብሎ የሚታሰቡ ምክንያቶች ናቸው።
መልካም፣ ምክንያቶቹ እንዲህ ካየን በዚህ በአፍላ እድሜ ላይ የሚከሰት እርግዝና ምን ችግር ያመጣል፣ ምን አይነት ጉዳቶችን ሊያስከትል ይችላል የሚለውን በእርግዝና ጊዜ፣ በወሊድ ወቅትና ከዛ በኋላ ያለውን ብለን ከፋፍለን እንመልከተው እስኪ። ምናልባት የእርግዝና ወቅት ላይ ያለውን እናስቀድም እስኪ።
ጥሩ። ቅድም እንዳለው በአፍላ እድሜ የሚከሰት እርግዝና በራሱ የሚጠይቀው ነገር አለ። ልክ ሌሎች ሴቶች ላይ እንደሚከሰት እርግዝና አካላዊ፣ አእምሯዊ፣ ስነ ልቦናዊ እና ኢኮኖሚያዊ ዝግጅት ይጠይቃል እርግዝና በራሱ። ከእንደገና ደግሞ ያ እድሜ በራሱ የሚጠይቃቸው almost ተመሳሳይ የሆኑ ነገሮች አሉ። አእምሯዊ ለውጦች ይኖራሉ በዛ እድሜ ከሌላው እድሜ በተለየ ነው። ምክንያቱም ብዙ አይነት የሆርሞን መመንጨቶች ወይ ደግሞ የአካል ለውጦች እነዚህ ነገሮችም ተጽዕኖ ይኖራቸዋል። ስለዚህ ሁለቱ ነገሮች እርግዝና የሚፈልገውና puberty የሚባለው age ወይ ደግሞ የአፍላ እድሜ የሚፈልገው ነገሮች አንድ ላይ ሲመጡ ለአንድ ሴት ያን ለማስተናገድ ምናልባት ሊከብዳት ይችላል። ስለዚህ የእርግዝና ችግሮች ይመጣሉ።
መልካም። ምናልባት ዝርዝሮቹን እንመለከታቸዋለን። መስመር ላይ ጠያቂ ስላሉን አስተናግደን እንመለስ። ሄሎ።
ሄሎ።
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
እስኪ ሀሳብ ጥያቄውን ይቀጥሉ። ስሞ ማስተዋወቅ ከፈለጉ ይችላሉ።
ጥያቄ የወለድኩት በ16 ዓመቴ ነው።
እሺ።
ሳጠባ ጡቴን በጣም ያመኛል። ማለት በቃ ጡቴን በጣም ያመኛል። ለዛ መፍትሄ ሊኖር ይችላል?
መልካም።
ሌላ ጥያቄ የለኝ።
እሺ፣ ሌላ ተጨማሪ ጥያቄ አለ?
የለኝም።
መልካም። እሺ፣ እናሰናብታቸው። እናመሰግናለን ስለደወሉልን። ጥያቄያቸው ግልጽ ነው። ካነሳነው ጉዳያችን ጋር በሚያያዙ ነገሮች አሉት። ወደ ኋላ ላይ ምላሽ የሚሰጥባቸው ይሆናል። ያው የእርግዝና ሁኔታዎች ላይ እያየን ነበረ። በተለይ በዚህ በአፍላ እድሜ ላይ እርግዝና ሲከሰት ችግሮች ሊኖሩ እንደሚችሉ ተጠቅሷል። እንግዲህ ዝርዝሮቹን እንመልከታቸው ብዬ ነው።
ጥሩ። እንግዲህ እርግዝና ላይ የሚመጡት ችግሮች ምክንያታቸው ምንድን ነው የሚለው በተወሰነ መልኩ ብናየው እንዲህ ዋና ዋና አንኳር ምክንያቶችን መጥቀስ ስላለብን አንደኛው ከ socio demographic factors የሚሏቸው ወይ ደግሞ ማህበረሰባዊ ምክንያቶች ሊሆኑ ይችላሉ። ለምሳሌ ድህነት ሊሆን ይችላል ወይ poverty ወይ ደግሞ ያለመማርም ችግር ሊሆን ይችላል። ምክንያቱም እነዚህ ነገሮች እንዴት እርግዝና ላይ ተጽዕኖ እንዳላቸው ምክንያት ምንድን ነው complication ኖቹ ወይ ደግሞ ችግሮችን ስንዘረዝር የበለጠ ግልጽ ይሆናል ብዬ ስለማስብ ነው። ሌላው አእምሯዊ ዝግጅት ባለመኖሩ ምክንያት ሄደው የጤና ጣቢያ ክትትል አለማድረግ ሊኖር ይችላል። ሌላው ምክንያት ሊሆን የሚችለው ያላገቡ ሊሆኑ ይችላሉ። በቂ support ወይ ደግሞ ድጋፍ አይኖራቸውም ከቤተሰብ፣ ከባል፣ ከሌላውም።
ድጋፍ
ሌላው በዛ እድሜ ማርገዛቸው ደግሞ አንዳንድ ጊዜ ማህበረሰቡ እንዲያገላቸው ሊያደርጋቸው ይችላል። ስለዚህ እነዚህ socio demographic ወይ ደግሞ ማህበራዊ ምክንያቶች እርግዝና ላይ ተጽዕኖ ይኖራቸዋል። ሁለተኛው ደግሞ biologic የሚባሉ ናቸው። ይሄ ምንድነው? በሴቶች አፍላ ወጣት እድሜ ላይ በመገኘታቸው ምክንያት ሰውነታቸው ላይ የሚመጣ ለውጥ፣ የእድገት ለውጦች እነዚህ በራሳቸው የእርግዝና ላይ ተጽዕኖ ሊያመጡ ይችላሉ በዛ እድሜ በሚከሰት። ሶስተኛው ምክንያት ተብሎ የሚታሰበው የስነ ተዋልዶ ክፍሎች ላይ የሚኖሩ ለውጦች ናቸው። ምክንያቱም በዛ ጊዜ ገና ሆርሞኖች እየመነጩ ወይ ደግሞ ይሄ የስነ ተዋልዶ የመራቢያ አካሎችን የሚያሳድጉት ሆርሞኖች የሚመነጩበት ጊዜ ነው። እነዛ ነገሮችም ተጽዕኖ ሊኖራቸው ይችላል። ስለዚህ በእርግዝና ጊዜ ምን ሊከሰት ይችላል? አንደኛ ያልተፈለገ ውርጃ ወይ ደግሞ ደህንነቱ ያልጠበቀ ውርጃ ሊያጋጥሟቸው ይችላል። ይሄ ደግሞ የራሱ ችግሮች አሉት። ኢንፌክሽን ይፈጥራል፣ እስከ ሞት ሊያደርስ ይችላል። ስለዚህ በ data ሲታይ ለምሳሌ ወደ 4 ሚሊዮን በአመት ሴቶች ያልተፈለገ እርግዝና ይኖራቸዋል ተብሎ ይታሰባል። 50% ሴቶች በዚህ እድሜ እርግዝና የሚያጋጥማቸው unsafe abortion ወይ ደግሞ ደህንነቱ ያልተጠበቀ ውርጃ ያደርጋሉ ተብሎ ነው የሚታሰበው። ስለዚህ ይሄ አንደኛው እርግዝናው ምናልባት ከዚህ አልፎ ሳታስወርድ ቆይታ እንኳን ብትቀጥል የሚመጡ ነገሮች አሉ። ስለዚህ አንደኛው የድንገት sorry በእርግዝና ጊዜ የሚከሰት የደም ግፊት ነው። Preeclampsia ይባላል። ይሄ ከእድሜያቸው ከ20 ዓመት በታች የሆኑ ሴቶች ላይ በብዛት የሚታይ ነገር ነው። የዚህ ምክንያት መዘርዘር ለዚህ ፕሮግራም ምናልባት ከዓላማው ውጭ ስለሆነ እንዲሁ ይከሰታል በሚለው ብናልፈው ጥሩ ይመስለኛል። ሌላው ምጥ ቀድሞ የመምጣት ችግር በአብዛኛው እነዚህ ሴቶች ላይ ይከሰታል። ይሄ በደንብ በጥናቶች የተረጋገጠ ነው። ከእንደገና ደግሞ ቀድሞ የእንሽርት ውሃ መፍሰስ፣ እነዚህ ሁለት ነገሮች ተያያዥ ናቸው።
በተለይ የአፍላ እድሜ እርግዝና ወቅት ላይ የሚከሰቱ የጤና ችግሮች እንዳሉ ተነስቷል። ከምጥ ጋር ተያይዞ ያለው ሌሎችም የተነሱ ነገሮች አሉ። እነሱ ላይ እንቀጥልባቸው እስኪ።
ጥሩ። ምናልባት በእርግዝና ጊዜ የሚከሰቱ የሚሉትን ተጨማሪ ነገሮች ለመጥቀስ የደም ማነስ በአብዛኛው ጊዜ ይከሰታል ተብሎ ይታሰባል እና እነዚህ ነገሮች ያው ሴትዮዋ ላይም ተጽዕኖ አላቸው፣ የሚወለደው ልጅም ላይ ተጽዕኖ ሊኖረው ይችላል ተብሎ ይታሰባል። ሌላው ኢንፌክሽን ነገሮች በጣም በአብዛኛው ይከሰታሉ። የአባላዘር በሽታም ሆነ የሽንት ቱቦ ኢንፌክሽን በዚህ እድሜ የሚያረግዙ ሴቶች ላይ በብዛት የሚታይ ነገር ነው። እነዚህ በእርግዝና ጊዜ የሚከሰቱ ተብሎ የሚታሰቡ ዋና ዋና ናቸው። ሁለተኛው ሴትዮዋ ምጥ ላይ ስትሆን ምን ሊያጋጥም ይችላል የሚለው ነው እና የምጥ መርዘም ወይ ደግሞ አንዳንድ ጊዜ obstructed labor የምንለው አለ። እስከዛ ድረስ የሚያደርስ ችግር ሊያጋጥማቸው ይችላል ተብሎ በአንዳንድ ጥናቶች ተጠቅሷል። የዓለም ጤና ድርጅት ራሱ ሰራው አንድ ትልቅ ጥናት አለ። እዛ ላይም ይሄ ነገር እንደሚያጋጥም ተገልጿል። ምክንያት ተብሎ የሚታሰበው ለዚህ ምንድን ነው? ቅድም ስጀምር ያልኳቸው እነዚህ ሶስት አንኳር ምክንያቶች የተባለው አንደኛው በወጣትነት ጊዜ ወይ ደግሞ puberty age ላይ የሚመነጩ ሆርሞኖች ተጽዕኖ ያልኩት ያን ነው። ለምሳሌ ኤስትሮጅን የሚባል ሆርሞን አለ። ያ ሆርሞን በዚህ ወቅት ወይ በአፍላ እድሜ ወቅት ጊዜ በጣም በብዛት ይመነጫል። አላማው ምንድን ነው? የሴትዮዋ የመራቢያ አካሎች በደንብ እንዲዳብሩ ማድረግ ነው። ወይ ደግሞ አንድ ሴት የሴትነቷ መገለጫ ጸባይ የሚሰጣት ኤስትሮጅን ስለሆነ ማለት ነው። ይህ ሆርሞን ግን የሚያደርገው ምንድን ነው? የአጥንት ርዝማኔ ወይ ደግሞ የአጥንትን ማደግ የሚቆጣጠር ክፍል አለ፣ epiphyseal plate የሚባል። እዛ ላይ ያሉ ሴሎች ተራብተው አጥንቱ እንዲያድግ ወይ እንዲስፋፋ የሚያደርጉ ሴሎች ቶሎ ስራቸውን እንዲያቆሙ ያደርጋል። በዛ ምክንያት የሴትዮዋ የማህፀን አጥንት ቀድሞ እድገቱን ያቆማል። ስለዚህ የማህፀን መጥበብ ሊያጋጥማቸው ይችላል ተብሎ ይታሰባል። ይሄ በነገራችን ላይ እድሜያቸው ከ15 ዓመት በታች የሆኑ ላይ ነው የሚከሰተው። ብዙ ጊዜ ከ15 ዓመት በላይ ያን ያህል ችግር ሊያጋጥም ይችላል ተብሎ ይታሰባል። ስለዚህ በዚህ ምክንያት በአጥንት መጥበብ ምክንያት ይቅርታ በምጥ ወቅት ችግር ሊያጋጥማቸው ይችላል ተብሎ ይታሰባል። ከእንደገና ሲወልዱ ይሄ የውጨኛው ብልታቸው ክፍል በደንብ ባለመዘጋጀቱ ምክንያት ልጅ ተቆርጦ የሚወጣበት በተለምዶ stitch ይላሉ ያው የሚወልዱ ሴቶች፣ እንደዛ ልጁ ተቆርጦ መውጣት ሊኖርበት ይችላል። ወይ ደግሞ episiotomy የሚባል ነገር አለ። ያም በከፍተኛ ደረጃ እነሱ ላይ ይኖራል። ከእንደገና የታችኛው የውጭ አካል ጉዳትም ወይ perineal tear የሚባል አለ። ያም ሊያጋጥማቸው ይችላል ተብሎ ይታሰባል።
አይነት ነገር ማለት ነው።
ይቅርታ፣ እንደዛ የመሰንጠቅ አደጋ ከፍተኛ ነው ተብሎ ይታሰባል።
የመሰንጠቅ አደጋ
ሌላው ከወሊድ በኋላ የሚኖሩ ችግሮች ናቸው። ከወሊድ በኋላ በአብዛኛው ሊያጋጥማቸው ይችላል ተብሎ በጥናት የተረጋገጡ ነገሮች ኢንፌክሽን ነው። የማህፀን ኢንፌክሽን ይኖራል። ለእነዚህ ምክንያቶች ቅድም እንዳልነው የሽንት ኢንፌክሽን፣ የአባላዘር በሽታ በአብዛኛው እነሱ ላይ ስለሚከሰት፣ የውሃ መፍሰስ ቀድሞ ስለሚያጋጥማቸው፣ ቀድሞ ምጥ መምጣቱ፣ እነዚህ ነገሮች ከወለዱም በኋላ የማህፀን ኢንፌክሽን እንዲያጋጥማቸው ያደርጋል ተብሎ ነው የሚታሰበው። ከእንደገና ደግሞ ይሄ የ psychological ችግር ወይ ደግሞ ከወለዱ በኋላ የስነ ልቦናዊ ችግር ያጋጥማቸዋል። Postpartum blues ወይ postpartum depression የሚባል ነገር አለ፣ ወይ የድብርት ከወለዱ በኋላ ድብርት የማጋጠም ነገር ይኖሯል።
መልካም። ምናልባት ሌሎች ሀሳቦችን ከጥያቄ በኋላ እንመልከታቸው፣ የቀሩን ነጥቦች እንመለስባቸዋለን። መስመር ላይ ጠያቂ እናስተናግድ። ሄሎ
ሄሎ
ሄሎ፣ ጤና ይስጥልን።
አብሮ ይስጥልን።
ስሙን ማስተዋወቅ ከፈለጉ ይችላሉ። ጥያቄውን መቀጠል ይችላሉ።
የት ነው እባላለሁ። ከአዲስ አበባ ነኝ።
እሺ፣ ይቀጥሉ ሀሳብ ጥያቄውን።
እና እንትን ከ10 ዓመት በፊት ወልጄ ነበር፣ ማለት የ16 ዓመት ልጅ ሆኜ ማለት ነው። እና በዛ ሰዓት እኔ ምንም የማውቀው ነገር የለም። ጤና ጣቢያ ነበር የወለድኳት። ቤተሰብም የለኝም፣ እኔ እናትም አባትም የለኝም። እኔ ብቻዬን ነበር የምኖረው። ያው በራሴ ጥረት ነበር የምማረው። የስድስተኛ ክፍል ተማሪ ሆኜ ነበረ የወለድኳት እና ያው ትምህርቴንም አቋርጬ ነበር የወለድኳት። ጤና ጣቢያ ነው የወለድኳት። ጤና ጣቢያ እንትን ያው ስወልድ ማህፀኔ ምንድን ነው የሚባለው እሱ እንትን ቀዶኝ ማለት ነው
Stitch የተባለው ማለት ነው አይደል?
አዎ።
እሺ።
እና ያው መልሶ ሰፍቶልኝ ምናምን ገባሁኝ ወደ ቤት እና ማንም አጠገቤ አልነበረም። እና ከ10 ቀን በኋላ ይመስለኛል ልጅቷን አጥቤ በጣም ያመኝ ነበረ። እንግዲህ ያ የሰፉኝ እንትን ማለት ነው ማህፀኔ በጣም ያመኝ ነበረ። ህፃኗን አጥቤያት አንድ ዱካ ላይ ቁጭ እላለሁ ብዬ ያው በፍራቻ ስቀመጥ በፍራቻ ስለሆነ ህፃኗን ይዣት ወደ ኋላ ወደቅኩኝ እና አንዱ እግሬ ወደ አንዱ እግሬ ደግሞ ወደዛ ሆነ እንትን ብሎ ከዛ ስነሳ ያ የተሰፋው ተፈቷል መሰለኝ። እኔ ልጅቷ ብቻ እንዳትጎዳ ነበረ ራሴን እንትን ማለት ራሴን ምንም እንትን አልተቆጣጠርኩም። ከዛ ስነሳ ያ የተሰፋበት እንትኑ ከውስጤ እንደዚህ ተንጠልጥሎ ነው ያገኘሁት። እና በዛን ሰዓት ማንም ሰው አጠገቤም ስላልነበረ ለማንም ሳልናገር ያው እስከ ዛሬ በጣም በቃ በስነ ልቦናዬም ተጎድተዋል። በጣም እንትን እያልኩኝ በቃ እኔ አሁን ሰው ቤት ነው የምሰራው። ሰው ቤት እየሰራው ነው ህፃኗን የማሳድገው። እና ይሄ ነገር በውስጤ በቃ ሁሌ ጥያቄ ይሆንብኛል። እና ዶክተርን እንኳን ሄጄ እስቲ ቆይ ዛሬ ላማክር ስለዚህ ነገር ብዬ እንትን ስል ጽፌያለሁ። በቃ እንትን ይመስለኛል በቃ የሆነ እና በጣም ጭንቀት ሆኖብኝ እስከ ዛሬ እስከ 10 ዓመት ሙሉ እንትን ብያለሁ። እስኪ ይሄ ምን ማድረግ አለብኝ? ይሄ የሚመለስ ነገር ነው ወይስ እንዴት ነው ነገሩ ብዬ ልጠይቅ ፈልጌ ነው። በጣም አመሰግናለሁ።
እሺ፣ ጥያቄው ጥሩ ነው። ተሞክሮውን ስላቀረቡልን እጅግ እናመሰግናለን። ምላሽ ይሰጥበታል። ይከታተሉን። መልካም። የተጀመሩ ነጥቦች ላይ እንምጣባቸውና የእሳቸውን አስከትለን ብናየው ጥሩ ይሆናል ብዬ አስባለሁ። ከወሊድ በኋላ ሊከሰት የሚችል የድባቴ ህመም ሊኖር ይችላል ተብሏል። ሌሎችም ካሉ እንመልከት እስኪ።
እነዚሁ ናቸው። ሌሎች ከወሊድ በኋላ የሚከሰቱ ችግሮች ማንኛውም የመጀመሪያ እርግዝና እንደሚይዙ ሴቶች ሊያጋጥማቸው ይችላል። በተለየ ግን በዚህ እድሜ ተብሎ በአብዛኛው ሊታይ ይችላል የተባሉት ሁለቱ ድባቴና የማህፀን ኢንፌክሽን ነው። ምናልባት ለራሳቸው የሚኖራቸው ግምትም ይቀንሳል ይባላል። ለልጃቸው የሚሰጡትም እንደዚህ እንክብካቤ ይቀንሳል። አንዳንድ ጥናቶች ላይ ደግሞ ያው የሴትዮዋ ችግር ብለን ባንወስደውም በቂ የጡት ወተት ያለማምረት ችግርም ምናልባት 1/3 ሴቶች ላይ ይታያል ተብሎ ይታሰባል።
መልካም። አሁን ያነሱልን ጥያቄ እንመልከተው። ሰፋ ያለ ተሞክሯቸውን ስላቀረቡልን የእሳቸውን እናስቀድምና እንመልከተው እስኪ። ያነሱልን ነጥቦች አሉ። የመተርተር ችግር እንደገጠማቸው በተለይ በወሊድ ወቅት፣ ከወሊድ በኋላም ደግሞ በተለያየ ሁኔታ የገጠማቸው ነገር ነግረውናል። ስለሳቸው እስቲ የሚባል ነገር ካለ።
ያው ይሄን አሁን እሳቸው በተናገሩት መሰረት በእርግጠኝነት ይሄ ነው ለማለት ያስቸግራል። ግን በአብዛኛው የሚመስለው እንግዲህ ሲወልዱ በሕክምና የተቀደደ ነገር አለ። ልጅ ለማዋለድ ሲባል የተወሰነ የሚቀደድ ነገር አለ። የውጨኛው የብልት ክፍል ማለት ነው። በተለምዶ ቅድም እንዳልኩት stitch ተደረግን የሚሉት ያ ነገር ከወሊድ በኋላ በተለያየ ምክንያት ቦታው ሊለቅ ይችላል፣ የተሰፋበት ቦታ ማለት ነው። እና ያ ደረጃ አለ ወይ የውጨኛው የቆዳው ክፍል ብቻ ሊለቅ ይችላል፣ ወይ ደግሞ እስከ ጡንቻው ሊለቅ ይችላል፣ ወይ ደግሞ ሙሉ በሙሉ እስከ የውስጠኛው የብልት ክፍል ድረስ ሊደርስ ይችላል። እና ያ ነገር ቀላል ከሆነ የቆዳውና ምናልባት የተወሰነ የጡንቻ ክፍል ብቻ ከሆነ በራሱ ጊዜ ሊገጥም ይችላል። ምናልባት ጠያቂያችን እንዳሉት በራሱ ጊዜ ሊስተካከል ይችላል ብዬ ዝም ብዬው ነበር የቆየሁት ብለዋል። ደረጃው ግን ከፍ ካለ የጡንቻው በብዛት የለቀቀ ከሆነ ሙሉ በሙሉ እስከ ውስጠኛው ከደረሰ ግን በራሱ ጊዜ የመግጠም እድሉ ዝቅተኛ ነው። ቢገጥምም በትክክል ላይገጥም ይችላል። ስለዚህ እሳቸው ያጋጠማቸው ግምታዊ የሚመስለኝ ወይ ሲገጥም በትክክል አልገጠመም፣ አንደኛው ከላይ አንዱ ከታች ሆኖ ከላይ በትክክል ያልገጠመው ክፍል እንደ ትርፍ ስጋ ወይ ወደ ውጭ ወጥቷል፣ ወይ ደግሞ ምናልባት እሳቸው ያልጠረጠሩት ሌላ ችግርም አጋጥሟቸው ሊሆን ይችላል። ምክንያቱም ከማህፀን የሆነ ነገር የመውጣት ስሜት ይሰማኛል ለአንድ ሴት ካለች ሌሎች የምንጠረጠራቸው ምክንያቶች ይኖራሉ። ለምሳሌ የማህፀን መውረድ ሊሆን ይችላል። አንዳንድ ጊዜ ከወሊድ በኋላ ደግሞ ማህፀኑ ራሱ ተገልብጦ የሚወጣበት ጊዜ አለ። Uterine inversion፣ chronic uterine inversion የሚባል ነገር አለ። ወይ ደግሞ የሽንት ፊኛው ብቻ መላላትም፣ እንደዚህ የብልት ግድግዳዎች መላላት፣ እነዚህ ሁሉ ሊሆኑ ይችላሉ። ስለዚህ እንደምንም ብለው ቢችሉ ጠያቂያችን ሕክምና ቦታ ሄደው ቢታዩ የተሻለ ይሆናል። ይህን ነገር አንድ ሐኪም በምርመራ አይቶ ችግሩ ይሄ ሊሆን ይችላል ይላል እንጂ በቃላት ብቻ በተነገረው ይሄ ነው ለማለት በእርግጠኝነት ባልናገርም ቅድም ካልኳቸው ምናልባት አራት ነገሮች ውጭ የሚሆን አይመስለኝም።
መልካም። የሌላኛ ጥያቄያችንን ተሞክሮ እንመልከተው። በተለይ ከወሊድ በኋላ ሊገጥሙ የሚችሉ ሁኔታዎችን አንስተውልናል። የበቂ ወተት የማመንጨት ወይም ጡት የማጥባት ችግር ሊገጥም እንደሚችል የተነሳ ትንሽ ሀሳብ ነበርና የመጀመሪያ ጥያቄያችን የሚያነሱልን ይሄንኑ አይነት ሀሳብ ነው። በ16 ዓመታቸው እንደወለዱ ነግረውናል። ሲያጠቡ የሚኖረውን ህመም እንዲሁ አስረድተውናል። እሱ ላይ ሀሳብ ካለ።
እንግዲህ አሁን የጡት ህመም ምክንያቱ ብዙ ሊሆን ይችላል። አሁንም ያው እሳቸው መጀመሪያ ያዩት እንግዲህ የዛን የዛሬ 16 ዓመት በፊት ሲወልዱ ከወለዱ በኋላ ለመጀመሪያ ጊዜ ህመሙ የመጣ የዛኔ ነው ብለው መያዛቸው ይመስለኛል። አሁን ምናልባት አሁን ከዛሬ ጋር ከምናወራው ርዕስ ጋር ያገናኙት በ16 ዓመት እርግዝና ስለነበረ ማለት ነው። በዚህ እድሜ ማርገዝና መውለዱ የተለየ የጡት ችግር አያመጣም። ከዛ ጋር ፍጹም የሚያገናኘው ነገር አይኖርም። ግን የጡት ህመም የመጣባቸው የተለያዩ ምክንያቶች ሊኖሩ ይችላሉ። እሱንም በተመሳሳይ መንገድ ምለው ሄዶ መታየቱ ጥሩ ሊሆን ይችላል። ብዙ ምክንያቶች ሊኖሩ ስለሚችሉ ከቀላል ምክንያት ኢንፌክሽን 6 ዓመት ላይቆይ ይችላል። ኢንፌክሽን ያን ሊያመጣ ይችላል። ወይ በቀላል መሰንጠቅ ሊሆን ይችላል። ወይ ደግሞ ትናንሽ እጢዎች አሉ፣ ለክፋት ማይሰጡ እጢዎች ያንን ህመም ሊያመጡ ይችላሉ። ወይ ከበድ ያለም ችግር ሊሆን ይችላል ለ6 ዓመት የጡት ህመም ምክንያት ሊሆን የሚችለው ማለት ነው። ከእኛ ሕክምና ጋር በተገናኘ አንዳንዴ የሆርሞን ችግር አለ፣ hyperprolactinemia የሚባል፣ ያ የጡት መወጠርና ትንሽ ህመም ሊያመጣ ይችላል። ስለዚህ እነዚህ ነገሮች ሕክምና ቦታ ሄዶ ማጣራቱ የተሻለ ይሆናል እንጂ 16 ዓመት እድሜ ላይ ከማርገዝና ከመውለዳቸው ጋር የሚያገናኘው ቀጥታ ምክንያት አይታየኝም።
መልካም። በአፍላ እድሜ እርግዝናና ወሊድ ሲከሰት በእናትየው ላይ ሊኖሩ የሚችሉ የጤና ሁኔታዎች ችግሮችም ሊሆኑ ይችላሉ። በሚገባ የተገለጹ ይመስለኛል። ወደ በጽንሱ ላይ ወይም በኋላ ላይ ሲወለድ ደግሞ ልጁ ላይ ሊኖሩ የሚችሉ ሁኔታዎች ምን ይመስላሉ? ማለት ከእድሜያቸው በዛ እድሜ ውስጥ በመሆኑ እርግዝናው በዛ እድሜ ውስጥ በመከሰቱ ብቻ ሊመጡ የሚችሉ ሁኔታዎች ምን ይሆናሉ የሚለውን እንመልከት እስኪ።
ጥሩ። ቅድም እናትየዋ ላይ ሊከሰቱ ይችላል ያላቸው ነገር ሁለቱም የሚጋሩት ችግር ይሆናል። ለምሳሌ የእንሽርቷ ቀድሞ መፍሰስ፣ ያለ ጊዜው የምጥ መምጣት ችግር ለእናትየዋም የጤና ችግር ነው፣ ለልጁም ችግር ያመጣል። ስለዚህ እነዚህ ሁለት ነገሮች ምን ሊያመጡ ይችላሉ? ልጁ ያለ ጊዜው እንዲወለድ ሊያደርጉ ይችላሉ፣ ወይ ውሃው መፍሰስና ቀድሞ የመምጣት ምክንያቱ። ስለዚህ prematurity የምንለው ወይ ደግሞ ልጁ በቂ እድገት ኖሮት የተለያዩ የአካል ክፍሎቹ በቂ እድገት ኖሮት እንዳይወለድ ሊያደርግ ይችላል። ይሄ prematurity የሚባለው ደግሞ almost ሁሉንም የሰውነት ክፍሎች የሚጎዱ ችግሮች ሊያመጣበት ይችላል። ከተወለደ በኋላ አንድ ልጅ በበቂ ሁኔታ የሰውነት ክፍሎቹ ተዘጋጅተው ካልተወለደ ከተወለደ በኋላ ብዙ ችግሮች ሊያጋጥሙ ይችላል። ሁለተኛው ምናልባት ቀድሞም ባይወለድ የእድገት መቀጨጭ ሊያጋጥም ይችላል ማህፀን ውስጥ እያለ እና ከተወለደም በኋላ ሲለካ ያው ክብደቱ ዝቅተኛ ሊሆን ይችላል። ይሄ low birth weight የምንለው ነገር ነው። ስለዚህ IUGR ይባላል በሕክምና ወይ ደግሞ low birth weight ሌላኛው ችግር ነው። ይሄኛው ነገር ለምን በዚህ እድሜ ይከሰታል የሚለው አንድ ሀሳብ አለ። ይሄ ከትውልድ ወደ ትውልድ የሚሄድ የ malnutrition ወይ ደግሞ የምግብ
የስርዓተ ምግብ መዛባት ችግር። ምናልባት ይህም ባለፈው ሳምንት የተወሰኑ ሀሳቦች አንስተንበት ነበር። በአፍላ እድሜ ላይ ያሉ ወጣቶች ራሳቸውን ዝግጁ ሳይሆኑ ነው ሌላ ልጅ ለማሳደግ ወይም ሌላ ልጅ ለማርገዝ የሚመጡት የሚል ነገር ተነስቶ ነበር ባለፈው ሳምንት። እዚህ ላይ ትንሽ ሀሳብ እንጨምርበት ከባለፈው ሳምንት ሀሳብ ጋር ለማያያዝም ጭምር ነው።
ጥሩ። ያው ሀሳቡ ምንድን ነው? አንድ ሴት ስትወለድ ኪሎዋ በቂ ካልሆነ በጨቅላ እድሜ ላይ ደግሞ እንደዚሁ ኪሎዋ በቂ ያለመሆን ችግር ያጋጥማል ወይ child stunting ይባላል። እንደዛ ሊያጋጥማቸው ይችላሉ።
የመቀንጨር ችግር እንደማለት ነው።
ወይ መቀንጨር ማለት ነው። እንደዛ ያጋጥማቸዋል። እነዚህ ሴቶች ደግሞ የአፍላ እድሜ ሲደርሱ፣ የአፍላ ወጣትነት እድሜ ሲደርሱ የዛኔ እንዲሁ በቂ የሆነ አካላዊ development ወይ ደግሞ ዝግጅት አይኖራቸውም፣ ክብደታቸውም በቂ አይሆንም።
ዝግጅት እድገት ላይኖረው ይችላል።
እነዚህ ሴቶች በአብዛኛው በሚያድጉ ሀገሮች ነው የሚኖሩት ተብሎ የሚታሰቡት። ቅድም ደግሞ ስናወራ በሚያድጉ ሀገሮች ላይ እስከ 40% የሚደርሱ ሴቶች ያለ እድሜ ያረግዛሉ ነው ያልነው። ስለዚህ ምናልባት ከነዛ 40% ሴቶች ግማሾቹ ይሄ ችግር ይኖራቸዋል። ምን ማለት ነው? በልጅነት የነበረ የእድገት መቀንጨሩ አሁን በወጣትነት እድሜ ላይ ቆይቶ በቂ ክብደት ላይኖራቸው ይችላል። ስለዚህ እነዚህ ሴቶች እርግዝና በሚይዙበት ጊዜ ልጁ የሚወለድበት የክብደት መጠን በጣም ዝቅተኛ ሊሆን ይችላል፣ ወይ ደግሞ low birth weight ሊያጋጥም ይችላል ይባላል። ስለዚህ ያቺ የተወለደች ደግሞ ሴት ከሆነች ወደሚቀጥለው ትውልድ ይሄዳል። ስለዚህ ይሄ የቅብብሎሽ የሆነ የስርዓተ ምግብ ወይ ደግሞ የ malnutrition ችግር intergenerational cycle of malnutrition የሚባለው ነገር ሊያጋጥም ይችላል ነው።
ስለዚህ አዙሪቱ ይቀጥላል እንደማለት ነው።
ሴት ልጅ በተወለደች ቁጥር ይቀጥላል።
በሴት በተወለደች ቁጥር።
እንደዛ ነው ሀሳቡ።
መልካም። ምናልባት እስቲ እርግዝናው አካባቢ ላይ ያሉ ትንሽ ሀሳቦች ደግሞ መለስ ስንል በእርግዝና ወቅት ማህበራዊና ስነ ልቦና የሆኑ ችግሮችም ሊያጋጥሟቸው ይችላሉ። በአፍላ እድሜ ውስጥ ያሉ ወጣቶች ሲያረግዙ የሚባል ነገር አለ። ምን ምን ሊሆን ይችላል? እንደው ማህበራዊ የሆኑ ችግሮችንም ትንሽ እንመልከታቸው እስኪ።
ያው ማህበራዊ እንደ ማህበረሰቡ ይወሰናል። ምናልባት የአፍላ እድሜ እርግዝናን የተቀበለ ማህበረሰብ ላይ ብዙ ችግር ሊያጋጥማቸው ይችላል። እንዲሁ በዓለም ላይ ባሉ ጥናቶች የዓለም ጤና ድርጅት ባወጣው ጥናት እንዲሁም እኛ ሀገር በተሰሩ አንዳንድ ጥናቶች መሰረት አንደኛው ሊያጋጥማቸው የሚችለው ስቲግማ ወይ መገለል ነው። ምክንያቱም በዚህ እድሜ የሚጠበቁት ትምህርት ቤት ምናልባት መግባት ወይ ደግሞ ስራ መያዝ፣ ለህይወት ለወደፊት ህይወት ቅርጽ ለማስያዝ የሚጠቅሙ ነገሮችን ያደርጋሉ ተብሎ ነው የሚታሰበው። ያላ ባለመሆኑ ምክንያትና ቀድሞ እርግዝና በመያዛቸው ምክንያት መገለል ሊያጋጥም ይችላል ነው። ሁለተኛው ደግሞ ከቤተሰብ ከራሳቸው ቤተሰብ እና ምናልባት ባል ካገቡ ከባልየው ቤተሰብም ተቀባይነት አለማግኘት ወይ ደግሞ ድጋፍ አለማግኘት። ምክንያቱም እርግዝና በጣም ድጋፍ የሚፈልግ ነገር ነው። ስለዚህ ይህን ድጋፍ አለማግኘታቸው ራሱ እንደ አንድ የ social ወይ ደግሞ ማህበረሰብ ችግር ልንወስደው እንችላለን። ይሄ ደግሞ ያለ ከትዳር ውጭ ያለገዙ ሴቶች ላይ የበለጠ ጎልቶ የሚታይ ችግር ነው የሚሆነው። ሌላው ወጣት ናቸው፣ እርግዝና ይዘዋል፣ ያለመስራት አለ። ያ በራሱ ደግሞ የኢኮኖሚ ችግር ያመጣል። የኢኮኖሚ ችግሩ ደግሞ ያው ተጓዳኝ ሌሎች ችግሮችም የጤና ችግር ያመጣል። ወደ ጤና ጣቢያ ለመሄድ ራሱ ምናልባት ሕክምና ቦታ ሲሄዱ ኢኮኖሚ ምንድን ነው የገንዘብ ዝግጅት ይፈልጋል ብለው ካሰቡ በጤና ጣቢያ ደረጃ ማግኘት ያለባቸውን የጤና እንክብካቤ እንዳያገኙ ሊያረጋቸው ይችላል። ስለዚህ እነዚህ የተወሰኑ የማህበራዊ ችግር የሚባሉት ይህን ናቸው። እንግዲህ ምናልባት ትምህርት ቤት አለመሄድን ራሱ
ትምህርት ላነሳ ነበር እሱ
ከጨመር ነው አንድ ትልቅ ችግር ነው።
ትምህርት ቤትም ሆኖ ከሆነ እርግዝና የተፈጠረው ትምህርት የማቋረጥም ሁኔታ ሊኖር ይችላል። የትና የት ያነሱልን ነገር ለዚህ ጥሩ ማስረጃ ነው ብዬ አስባለሁ። የስድስተኛ ክፍል ትምህርታቸውን ያቋረጡት በእርግዝናው ምክንያት እንደሆነ ገልጸውልናል። ተመልሶ ይቅርታ፣ ተመልሶ ወደ ትምህርት ቤት የመሄድ እድልም በጣም የጠበበ ይመስለኛል።
ይሆናል።
ምናልባት ከነዚህ አንጻር የምናየው ነገር ካለ ብዬ ነው የማነሳው።
ጥሩ። እና ይህን ነገር በመረጃ ለማስደገፍ እንግዲህ እኛ ሀገር በተሰራ ጥናት ወደ 60% ሴቶች ያገቡ በይበልጥ ያገቡ ከትምህርት እንደሚቀሩ ወይ ደግሞ school drop out rate ኡ 60% ነው የሚባለው። ስለዚህ ያገቡ ሴቶች በአብዛኛው 60%ቶቹ ትምህርት አይሄዱም ወይ ደግሞ ያቋርጣሉ። ይሄ የተሻለ ነው የተባለው ያላገቡ ሴቶች ነው። ያላገቡ ሴቶች ሆነው በዛ አፍላ እድሜ ላይ ያሉ እና እርግዝና ያላቸው 12%ቱ ብቻ ናቸው።
ግን ይህም ሆኖ ቀላል ቁጥር አይደለም፣ ብዙ ቁጥር ነው። ስለዚህ አንድ ሴት እርግዝና አላት፣ ከትምህርት ቀርታለች። የሚቀጥለው ምንድነው? ትወልዳለች። ወሊድ ደግሞ ከወሊድ በኋላ ደግሞ ከእናትየዋ ብዙ የሚጠበቅ ነገር አለ። ማጥባት አለባት። ራሷም በአካል በአእምሮ በዛን ጊዜ demand ይኖራል። ራሱ ከወሊድ በኋላ ያለ ነገር ያንንም በራሱ ከእንደገና ለልጁም ለቤተሰብ የሚሆኑ ነገሮችን ለማሳካት ወይ ደግሞ በበቂ ሁኔታ እንዲኖሩ ለማድረግ አስቸጋሪ ሁኔታ ነው የሚፈጥርባት። ከወለደች በኋላ ትምህርትም ካልቀጠለች የሚሆነው ነገር ምንድነው? ይሄ poverty illiteracy cycle የሚባል አለ። እሱ ይቀጥላል። ያ በራሱ እንግዲህ አንድ ትልቅ ግላዊና ማህበረሰባዊ ችግር የሚሆን ነው እና እንዳልከውም ተመልሰው ደግሞ ወደ ትምህርት ቤት የሚሄዳቸው እንትን በጣም ዝቅተኛ ነው። ደግሞ አንዳንድ ጥናቶች እንደሚያሳዩት አንድ ሴት በአፍላ እድሜ ካረገዘች እና ከወለደች የሚቀጥለውን እርግዝና በቶሎ የማርገዝ chance ዋ በጣም ከፍተኛ ነው የሚሆነው ነው የሚባለው።
መልካም። ሌሎች ነጥቦችን ከማየታችን በፊት ለተመልካቾች የጽሁፍ መልእክት ብናደርስ የተሻለ ነው ብዬ አስባለሁ። ተመልካቾች፣ ጤናው ቤቶ ዝግጅታችን እንደቀጠለ ነው። በአፍላ እድሜ የሚከሰት እርግዝና፣ ከዚሁ ጋር ተያይዞ የሚመጡ የጤና ችግሮችና እነዚህን ለማቃለልና ለማስወገድ የሚደረጉ ጥረቶች፣ የመከላከያ ዘዴዎች ምን ሊሆኑ ይችላሉ የሚለው ነው የዛሬ ዝግጅታችን ዋና ትኩረት። በዚሁ ላይ ሙያዊ ማብራሪያ እየሰጡን የሚገኙት ዶክተር ወንድሙ ናቸው። ለምታነሷቸው ጥያቄዎች በቂ ምላሽ ይሰጧቸዋል። አሁን የጽሁፍ መልእክታችን እንድትከታተሉ እንጋብዛለን። ተመልሰን እንገናኛለን። መልካም ቆይታ። ተመልካቾች፣ ከጽሁፍ መልእክታችን ተመልሰን ተገናኝተናል። ጤናው ቤቶ ዝግጅታችን እንደቀጠለ ነው። ቀደም ሲል የአፍላ ወጣትነት እድሜ ውስጥ የሚገኙ ሴቶች እርግዝና ሲያጋጥማቸው በራሳቸው ላይ ሊደርሱ የሚችሉ የጤና ችግሮችን፣ ማህበራዊ የሆኑ ችግሮችና ሌሎችም በስፋት ተመልክተናል። ቀደም ሲል የምጥ መርዘም የሚል ነገር ሲነሳ ነበረ። በአፍላ እድሜ እርግዝና ሲከሰትና ምጥ ሲኖር የመርዘም ሁኔታ ይኖራል ተብሏል። ያ ምጥ መርዘም እናትየው ላይ ሌላ የጤና ችግር ያስከትል ይሆን? ምናልባት የመዋለጃ አካሏ ላይ እንደሱ አይነት ካለ የምንመልከት እስኪ።
ጥሩ፣ ቅድም ጠቅለል አድርገን ነው ያየነው። ያው የምጥ መርዘም በራሱ የሚያመጣቸው ተጓዳኝ ሌሎች ችግሮችም አሉ። በእኛ ሀገር አሁን እየቀነሰ ያለ ችግር ግን አሁንም የምናየው የፊስቱላ ችግር ነው። በይበልጥ ለረጅም ጊዜ የሚያምጡ፣ የሕክምና service አገልግሎት በበቂ ሁኔታ የሌለበት ቦታ የሚወልዱ ሴቶች ይህ ችግር ያጋጥማቸዋል። ከዚህ ጋር በተገናኘ በናይጄሪያ እና ኢትዮጵያ ውስጥ በተደረጉ ጥናቶች እስከ 1/3 ሴቶች፣ ለፊስቱላ ሕክምና ከሚመጡ ሴቶች ውስጥ 1/3ዎቹ በዚህ እድሜ የሚገኙ ናቸው እና ምን ያህል ችግሩ በዛ እድሜ ሊከሰት እንደሚችል ያሳያል። ያው ከምጥ መርዘም ጋር በተገናኘ አብሮ ኢንፌክሽን ካጋጠመ ቆይቶ የወሊድ ችግርም ሊያጋጥማቸው ይችላል። ከእንደገና ከነርቭ ችግርም ጋር በተገናኘ እግር ላይ ሊመጡ የሚችሉ ነገሮች አሉ። የልጁ ጭንቅላት ለረጅም ጊዜ ተሰንቅሮ በሚቆይበት ጊዜ አንዳንድ ጊዜ እንደ foot drop የሚባል ነገር አለ። እንደዚህ አይነት ነገሮችም ያጋጥማቸዋል።
የእግር አለመታዘዝ ወይ መጎተት አይነት ችግሮች።
እንግዲህ ይሄ ከምጡ መርዘም ጋር የተገናኘ ችግር ነው። በአብዛኛው ግን በሕክምና የሚስተካከል አይነት ነገር ነው። ከዛ ውጭ ያው psychological impact ም ማለት ችግርም ሊያመጣ ይችላል። መገለል፣ ከባል ጋር መፋታት፣ እነዚህ ያው ፊስቱላም አብሮ የሚያመጣቸው ነገሮች ናቸው። ይሄ እነዚህ
ነው። እዚሁ ላይ ትንሽ ተጨማሪ ሀሳቦች ብናይበት ጥሩ ነው ብዬ ስላሰብኩ ነው ያነሳሁት። ከምጥ መርዘሙ ጋር ተያይዞ ፊስቱላ ሲከሰት ቤተሰብም ማህበረሰብም የማግለል ችግሮች እንደሚኖሩ ተገልጿል። ለራሳቸው የሚሰጡት ግምትም እንደዛው በብዙ መልኩ ዝቅ ያለ እንደሚሆን ሲስተዋል ነበርና እዚህ ላይ ትንሽ ሀሳቦች ብናነሳ ብዬ ነው። በተለይ በገጠሩ ማህበረሰብ ዘንድ ይህ አይነት ችግር መኖሩንም እንደ ቁጣ የማየት ነገርም ጭምር ስለሚኖር ነው። አንዳንድ እንደዚህ አይነት ነገሮች ስለምንሰማ ነው። ከእርግዝናና ከወሊዱ ጋር ከማያያዝ ይልቅ ከሌላ ጉዳይ ጋር የማሰብም ነገር ስለሚኖር እሱ ላይ ትንሽ ብዬ ነው።
ጥሩ፣ እንግዲህ ያው በአፍላ እድሜ ይሄ ነገር ማጋጠሙ በራሱ ከሌላው ሴት በተለየ ተጠቂ ያደርጋቸዋል። የምጥ መርዘም ከዛ ፊስቱላ መከሰቱ። ስለዚህ ችግሩ ከቤተሰብ ይጀምራል። አብዛኛዎቹ ከተወሰነ ጊዜ በኋላ ባሎቻቸው ይተዋቸዋል የሚባለው እና ሽንት አንዳንድ ጊዜ ደግሞ ያው በኋላ በኩልም ከተቀደደ በሰገራ እና በማህፀን መካከል እንትንም ካለ ያም የመምጣት ነገር ይኖራል። ሽንትም ይሄ በጣም የንጽህና ችግር ራሱ ያመጣል እና ያንን ነገር ደግሞ ቤተሰብ ከተወሰነ ጊዜ በኋላ ምናልባት መቋቋም ሊያቅተው ይችላል። ከእንደገና ማህበረሰቡም ጋር መገለል ያመጣል፣ ቅድም እንዳለው ማለት ነው። ስለዚህ እነዚህ ከዚህም በላይ የሚሄዱ ነገሮች ይኖሩታል። እንግዲህ የመጣው በሕክምና ሆኖ ግን ማህበረሰቡ ከተለያዩ ነገሮች ጋር ሊያገናኘው ይችላል። ይሄ ያለ ነገር ነው። እንግዲህ ይሄን ለማስቀረት ግንዛቤ ማስጨበጥ በጣም አስፈላጊ ነው። ከምጥና ከምጥ መርዘም ጋር የተገናኘ ችግር እንዳልሆነ፣ ሴቶቹ በራሳቸው ያመጡት ነገር እንዳልሆነ፣ ከሌሎች ከእርኩስ መንፈስ ወይ ደግሞ ከሌላ ነገር ጋር በተገናኘ የመጣ ችግር እንዳልሆነ እንግዲህ ማስተማር ቀድሞ ምናልባት ይሄ የ community outreach service የሚባሉ አሉ። ወደ ማህበረሰብ ሄደው የሚሰጡ ለምሳሌ community based community health workers፣ የማህበረሰብ ጤና ባለሙያዎች ይሄን ነገር በየቤቱ እየሄዱ በሚያስተምሩ ጊዜ ምናልባት እንደ ርዕስ ቢነሳ የሚኖረውን አድሎ መገለል እና ደግሞ ከረጅም ጊዜ በኋላ የዚህ የፊስቱላን ሕክምና የማግኘት እንትን ችግር ሊቀርፈው ይችላል። ቶሎ ወደ ጤና ጣቢያም እንዲሄዱ ያደርጋሉ። ማህበረሰቡም ጋር ያለው ነገር እንዳልከው ሊስተካከል ይችላል ብዬ አስባለሁ።
መልካም። ስለዚህ በአፍላ እድሜ የሚከሰት እርግዝናና ከዚሁ ጋር ተያይዞ የሚመጡ የጤና ማህበራዊም ሌሎችንም ችግሮች ለመከላከልና ለመቀነስ ብዙ ባለድርሻዎች እንደሚኖሩት እሙን ነው። እስኪ እንዴት መቀነስ ይቻላል የሚለውን እንመልከት። ከዚህ በፊት እዚሁ ላይ አንድ ሀሳብ ማንሳት የምንችል ይመስለኛል። በቅርቡ በፕሬዚዳንታችን ይፋ የተደረገ ያለ እድሜ ጋብቻንና የሴት ልጅ ግርዛትን ለማስቆም ያለመ የፍኖተ ካርታ ይፋ መደረጉ ይታወቃል። ምናልባት እሱ የሚያግዝ ከሆነ እንመለከተዋለን። በአፍላ እድሜ የሚከሰትን እርግዝና እንዴት መከላከል ይቻላል የሚለውን ሀሳቦች እናንሳበት። ከግለሰብ ጀምሮ ቀደም ሲል መንስኤዎቹን ስናነሳ እንዳነሳ ነው ከግለሰብ ጀምሮ እስከ መንግስት ድረስ ምን ምን ማድረግ ይቻላል የሚለውን እንመልከት።
ጥሩ። ከ90% በላይ እርግዝናን ለመከላከል በዚህ እድሜ የሚከሰት እርግዝና ለመከላከል አራት ነገሮች ላይ ማተኮር ነው በአብዛኛው የሚመከረው። አንደኛውና ዋናው አላስፈላጊ እርግዝናን መከላከል ነው። ያን ለመከላከል በቂ የሆነ የ health education ወይ ደግሞ የትምህርት
ጤና ትምህርት መስጠት ጤና ማጎልበት፣
ይፈልጋል። ሰዎችን ማዘጋጀት፣ ምናልባት ይህ የሕክምና ትምህርትም ከትምህርት ቤት ጀምሮ መጀመር እንደሚችል እና እንደዛ ከተደረገ ጠቃሚነቱ የጎላ እንደሚሆን የተለያዩ ጥናቶች ያሳያሉ። ሁለተኛው ደግሞ ያለ እድሜ ጋብቻን መቆጣጠር ወይ ደግሞ ያለ እድሜ ጋብቻ እንዳይኖር ለማድረግ የሚሰሩ ስራዎች ወሳኝ ይሆናሉ። ስለዚህ ቅድም እንዳለው እስከ 40% ሴቶች ያለ እድሜ ጋብቻ ያጋጥማቸዋል። ይሄን መከላከል ከተቻለ ጥናቶች እንደሚያሳዩት እስከ 70% የሚሆኑትን እርግዝናዎች ምናልባት ማስወገድ ሊቻል ይችላል። ሌላው የሴት ልጅን የትምህርት ደረጃ መጨመር፣ ይሄ በራሱ እንደ አንድ ጥሩ እርምጃ የሚታይ ነው። የጾታዊ ጥቃቶች፣ አስገድዶ መድፈር፣ እነዚህ ነገሮችም እንዳይከሰቱ ለማድረግ የሚሰሩ ስራዎች ይመከራሉ። ምናልባት እርግዝናው ከተከሰተ በኋላ ሁለት ነገሮች ተጽዕኖ ሊቀንሱ ይችላሉ ይባላሉ። አንደኛው የ safe abortion ይባላል ወይ ደግሞ ደህንነቱ በተጠበቀ መንገድ እርግዝናው እንዲወገድ ማድረግ። ያው ምክንያቶች ይኖራሉ ያ የሚሰራበት፣ ያን ማድረግ እንደ አንድ አማራጭ ይሰጣል። ሁለተኛው እና ዋናው ግን በቂ የሆነ የእርግዝና ክትትል፣ የምጥ በምጥ ሰዓት የሚደረግ የሕክምና ክትትልና እንክብካቤ እንዲሁም ከወሊድ በኋላ የሚደረግ እንክብካቤ፣ እነዚህ ቢያንስ ቅድም ያልናቸውን ችግሮች በተወሰነ መልኩ ሊቀንሱት ይችላል ይባላል። በሶስት ደረጃ ከፍለን ለማየት እንዳልከው እንግዲህ በግለሰብ ደረጃ ምን ማድረግ እንችላለን? አንድ ሴት እንድትማር ማድረግ ትልቅ ነገር ነው። የተማረ ሰው የመወሰን ኃይል ይኖረዋል። የመወሰን ኃይል ያለ ሰው ያለ እድሜን ጋብቻ ለመቃወም ችሎታው እና ጥንካሬው ይኖረዋል። ቤተሰቡንም እንዲሁ challenge ለማድረግ ወይ ደግሞ ይሄን ነገር አልፈልገውም ብሎ ለመነጋገርም ኃይሉም ድፍረቱም ይኖረዋል ተብሎ ይታሰባል። ከእንደገና ለወደፊት ሕይወት ደግሞ ጥሩ እቅድና እይታ ያላቸው ሴቶች ይሆናሉ ተብሎ ይታሰባል የትምህርት ደረጃቸው በጨመረ ቁጥር። ሌላ information በደንብ ማግኘት ስለ ተዋልዶ ጤና፣ የአፍላ እድሜ እርግዝና ችግሩ ሊያመጣው የሚችለውን ነገሮች እና ስላሉ የመቆጣጠሪያ መንገዶች ማወቅ አንድ መንገድ ይሆናል። በ individual ደረጃ ሊደረግ የሚችል ነገር ማለት ነው። በማህበረሰብ ደረጃ ቅድም በተወሰነ መልኩ ጠቃቅሰናቸዋል። የአፍላ እድሜ ላይ ያሉ ሴቶች ለጤና ሕክምና በሚሄዱበት ጊዜ ወይ ደግሞ ለጤና እንክብካቤ በሚሄዱበት ጊዜ ያለውን መገለል stigma የሚባለውን ነገር መቀነስ፣ ከእንደገና ያለ እድሜ ጋብቻን ማህበረሰቡ እንዲቃወም ማድረግ፣ ጾታዊ ጥቃቶችን ህብረተሰቡ እንዲቃወም ቢቻል ለሚመለከተው አካል እንዲያመለክቱ ወይ ደግሞ እንዲጠቁሙ ማድረግ እና ልጅን ያለ እድሜ መዳር ያለውን ችግር society ውስጥ ወይ ደግሞ ማህበረሰብ ውስጥ ያሉ ዋና ዋና የሚባሉ ሰዎች ማስተማር እንዳለባቸው፣ ከጤና ባለሙያ ጀምሮ የሃይማኖት መሪዎች ወይ ደግሞ ማህበረሰብ ውስጥ ተቀባይነት አላቸው የሚባሉ ሰዎች ይህን ስራ እንዲሰሩ ማድረግ ይመከራል። ሌላው በፖሊሲ ደረጃ ነው። በፖሊሲ ደረጃ ትልቅ ስራ መሰራት ያለበት ምንድን ነው? የአፍላ እድሜ እርግዝናን ለመከላከል ፖሊሲ ማውጣት በሀገር አቀፍ ደረጃ፣ ያ ደግሞ እንዲተገበር ለህግ አካላት የሚወርድ እንዲሁ ፖሊሲው influence እንዲያደርግ ወይ ደግሞ empower ማድረግ አለበት። ከእንደገና ደግሞ ከአፍላ እድሜ ጋር በተገናኘ ለብቻው ለዛ ለአፍላ እድሜ የሚሆን ፖሊሲ መቅረጽ ወይ ደግሞ health policy፣ adolescent sensitive health policy መቅረጽ ጥሩ ነው ይባላል ለዛ እድሜ። ምክንያቱም ቅድም እንዳልነው normal እንደ ሌላው አዋቂ ሴቶች ሄደው የሚታከሙበት ቦታ ለመታከም ወይ ደግሞ የስነ ተዋልዶ ጤና ለማግኘት ብዙ ችግሮች ያጋጥሟቸዋል። በዛ እድሜ አንድ ሴት ብትሄድ የጤና ባለሙያም service ኡን ላይሰጥ ይችላል። ፍራቻ ይኖራቸዋል። ህብረተሰቡም ደግሞ ምን ልታደርግ ሄደች እንዲህ የሚል ነገር ይኖራል። ስለዚህ ለነዛ በዛ እድሜ ላሉ ሴቶች ብቻ የሆነ የተዘጋጀ የጤና ተቋም እንዲኖር ማድረግ በራሱ ብዙ ለውጦችን ሊያመጣ ይችላል ተብሎ ይታሰባል። እና ያ ከእንደገና ደግሞ የህግ ከለላ እንደዚህ አስገድዶ መድፈርን ወይ ደግሞ ጾታዊ ትንኮሳን በተመለከተ የህግ ከለላ እንዲኖር በተቋም ደረጃ ቢሰራ ሊቀንስ ይችላል ይባላል።
መልካም። ቀደም ሲል ያነሳሁት ፍኖተ ካርታ የጤና ሚኒስቴር፣ የትምህርት ሚኒስቴርና ሌሎችም ተባብረው የሚሰሩት አይነት እንደሆነ ነው የተገለጸው። በሚቀጥሉት 5 ዓመታት ውስጥ ያለ እድሜ ጋብቻን ለማስቀረት የታሰበ እንዲሁም በሴቶች ላይ የሚፈጸመውን ግርዛት ለማስቆም ታስቦ የተዘጋጀ እንደሆነ ነው። እንግዲህ ያው ሁላችንም የሰማነው ይመስለኛል። ይሄ ከተደረገ በእርግጠኝነት ያለ እድሜ ጋብቻ ይቀንሳል። ከዚህ ጋር ተያይዞ የሚከሰተው እርግዝና እንዲሁ ቁጥሩ ሊቀንስ ይችላል። ከዛ ጋር ተያይዞ ሊመጡ የሚችሉ ችግሮችም ይወገዳሉ ብለን ተስፋ እናደርጋለን። ዶክተር ወንድሙ ጉዱ በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የማህጸንና ጽንስ ስፔሻሊስት ሐኪም ናቸው። እዚህ ስቱዲያችን በመገኘት የአፍላ እድሜ እርግዝና ምክንያቶቹ፣ ሊያስከትል የሚችለው የጤናና ማህበራዊ ጉዳቶች እንዲሁም ለመከላከል መወሰድ ያለባቸው እርምጃዎችን በሚገባ አስረድተውናል። የዛሬው ዝግጅታችንን በዚሁ እንፈጽማለን። ተመልካቾች፣ ሳምንት በሌላ የጤና ዝግጅት እንጠብቃችኋለን። እስከዚያው ሰላም ቆዩ። አመሰግናለሁ ዶክተር።